አባቴንም ከአንድም ሁለት ለመግደል ሞክሬ ነበር። እሱ
ያይሃል፣ በእውነት ያይሃል፣ ያንተ ነገር
የና አያት ጠንቋይ ነው፣ ጠንቋይ ይባላል።
ይታደግ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
እጁን ልቀቅ፣ እግሩን ልቀቅ፣ አእምሮውን ልቀቅ፣ ሰውነቱን ልቀቅ፣ በል ልቡን ልቀቅ፣ በል በል እጁን ልቀቅ፣ ሀሳቡን ልቀቅ፣ አእምሮውን ልቀቅ። በጌታ በኢየሱስ ስም አንሳት፣ በል አንሳት፣ በል አንሳት። አራት ጊዜ ጩኽና ውጣ። ባይ ሁለተኛ፣ ሶስተኛ፣ የመጨረሻ።
ደግህም ይመጣል።
ማነው ስም?
Original ስሜ ኤፍሬም ይባላል። ኤፍሬም እንዳልካቸው።
Artificial?
አንገቶ አቢ። አንገቶ አቢ።
አንገቶ?
አቢ።
ለምንድን ነው artificial ኡ እና original ኡ ብለህ የምጠራው?
በ original ስሙ የሚያቀኝ ቤተሰብ ብቻ ነው።
አሃ፣ የስራ ስም አለ ሌላ?
አዎ፣ አቢ አንገቶ፣ አንገቶ አቢ። በዛ ነው አርባ ምንጭ ህዝብ ሙሉ ያቀኛል።
አንገቶ ለምንድን ነው የተባልከው?
ትንሽ አንገቴን እዚች ጋር አሞኝ ነበርና ወደዚህ ጋር በደንብ አይዞርም።
ነው እንዴ?
ለዛ ስም አወጡ።
ስም አውጡልህ?
አዎ።
ወጋሁት። እሺ፣ ምንድን ነው ለምንድን ነው ወደፊት ለፊት የመጣው?
እኔ ምስክርነትና ይቅርታ የምጠይቃቸው ሰዎች አሉ። አሁን እዚህ ስመጣ ታውቃለህ፣ አስቤ እመጣለሁ ምናምን ብዬ አስቤ አይደለም የመጣሁት። ስራ ላይ ነበርኩኝ። እዛ ሆቴል ነው ምናምን የምሰራው። ጓደኛዬ ደውላለኝ። ተኝቼ አርብ ቀን ነው ተኝቼ ጫት የ sister ባል ልገዛ ሄዶ ተኝቻለሁ። ከዛ ስልክ ደወለችልኝ ጓደኛዬ ከአርባ ምንጭ፣ እኔ አዳማ ነው የምኖረው። ደወለችልኝና እንዴት ነው ምናምን ሰላም ነው ምናምን። ከዛ ምንድን ነው ጩኸት ምናምን አንተን ቲቪ እንትን እያየሁትኝ ነበር እና ምንድን ነው ጩኸቱ ምናምን ሲባል ማርሲል መልካም ወጣት እያየሁትኝ ነው ስትል እኔ እንደዛ ስላት እሷ ደግሞ እኔ ባንክ ሄጃለሁ እኮ መልካም ወጣት ልመዘገብ ነው ላስመዝግቤ እንዳለች እኔ ቀልድ መስሎኛል፣ እውነት አልመሰለኝም። አዎ አስመዝግቤኝ አልኳት። ከዛ ስሜን ምናምን ስልኬን ሰጠኋት። ከዛ አስመዘገብ message ገባልኝ። እቺ ልጅ የቀለደች ነው እንደምን አልኩና ከዛ ስል ስል ቀኑ ሄደብኝ። ቀኑ ደረሰ። ከዛ እናቴ ጋር ደወልኩኝ። አራት ቀን ነው ምናምን እዚህ ልምጣት ስቀር ስቀር እናቴ ጋር ደውዬ እንደዚህ ምናምን እሺ ስራው ጋር እንዴት ነው ምናምን ሲባል እኔ አንተን ተንከራትቼ አሳድጌያለሁ ወደ እግዚአብሔር ቤት ስራው እዛ ይቅር ምናምን 11 ቀን ሰርቻለሁ። ስራው ለምን ጥንቅር ብሎ አይቀርም? እናንተን ተንከራትቼ አሳድጌ እግዚአብሔር ቤት ሂድና መጀመሪያ ለሱ ቅድሚያ ስጥ አለችኝ። ከዛ እሺ ብዬ መጣሁ። የቃምኩ ነው የመጣሁት። የመጀመሪያ ቀን እዚች ጋር መርቅኛለሁ። በጣም እዚህ ጋር ሶስት ሰው አራት ሰው ጋር ተጣልቻለሁ። ገብቼ ፀጉሬን እንዲህ የተቀለልኩ ጠርተኝ ምናምን በጣም መርቅኛ ነበር። ምን አለ ጠጥቼ አንድ ሁለት ቤት ብገባ ምናምን ብዬ በጣም በቃ ጭንቀት ውስጥ ነበርኩኝ። ከዛ ውጪ ከእንትኖች ጋር ተጣላሁት፣ አስተባባሪዎች ጋር ተጣላሁት። እዚህ ጋር ሁለት ልጆች ጋርም ተጣልቻለሁ። ከዛ በኋላ እንደዚህ መጀመሪያ ቀን መጣሁ። በጣም ሰውነትን እግዚአብሔርን እንደዚህ ያስትለኝ ነዘረኝ። ይሄ በቃ ትኩሳት ላብ በላብ ሆንኩኝ። ከባድ ራስ ምታት ጭንቅላቴ ላይ እንደዚህ አድርግ ስትለኝ ከዛ ቀስ አድርጌ አወረድኩትኝ። በጣም ባሰብኝ ራስ ምታቱ ትኩሳቱ ምናምን ራስን እንዲያው check ያለው ከነጎን ያሉ ልጆች እንዲህ በደንብ ያሉ እንዲህ በቃ አይሎ ነፋስ ብለው እንዲህ ይወስደኛል ያመጣኛል፣ ይወስደኛል ያመጣኛል። ከዛ ቀስ አድርጌ አውረድኩ ነው ወንበር እንደዚህ አስኩ። ከዛ ጸለይክ ምናምን በቃ አልቋል ምናምን ስትለኝ ኡፍ ደስ አለኝ። ወጥቼ ልሄድ ነበር እኔ በዛ ጋር መጀመሪያ ማለት ነው። ወጥቼ በቃ በዛ ጋር ልሄድ ነበር። በር በሩን በቃ ረጨም ቦን እሄዳለሁ ብቻም ወደ መድረክ አልወጣም ምናምን ብዬ ነበር። ከዛ አልቋል ምናምን ስትለኝ እሺ ብዬ በቃ በጣም ደስ ብሎኝ ነበር። አልቋል ስትለኝ ኡፍ ብዬ ሄድኩኝ። ከዛ በሁለተኛ ቀን ማክሰኞ ማለት ነው መጣሁ። የጠዋት ትምህርት ተማርኩ ምናምን። ልጆች ናቸው ጓደኞች አሉ እነሱ አጠገብ ያ ስሜት ተመልሶ መጣ። አሁንም ከዚህ ከጥፍሬ ጭምር እንደዚህ በቃ መንዘር ምን ማለት አለ።
ያዙ አልኩ እንደገና።
አዎ እንደገና ያዝ አልከኝ። ሁለተኛ ቀን ያዝኩኝ። ሲይዝ ጀመረ። የለም ሰላም ሆኜ ነው የገባሁት። ከዛ ጀመረ በቃ ወገቤን ምንን ሲባል ጎንበስ አላደርግ ምናምን አለኝ። ከዛ ሂድ ብሎ ጓደኞች አሉ፣ አርባ ምንጭ ልጆች አሉ። ሂድ ምናምን ብሎ አመጡኝ። እዚህ ጋር መጣ። ከዛ ተፈወስኩኝ። አጋንንት ለቀቀኝ። በቃ በጣም ነው ደስ ያለኝ፣ ቀለለኝ። እንዲህ ሶፍት እንዲህ ሲይዝ ራሱ ይከብደኛል። ሶፍት በጣም ነው የቀለለኝ፣ ደስ አለኝ። በቃ ያ ነገር በጣም ነው ደስ ያለኝ። በቃ በጣም ያው እግዚአብሔር ይኸውና ጓደኞቼ የምታዩን ከሆነ በደንብ ይሁን፣ ይኸው ወንጌል ይለውጣል። የናዝሬቱ ኢየሱስ ያድናል። እኔ ከዚህ ጫት እንደዛ አይደለም ይዤ የምሄደው፣ ወይም መጽሐፍ ቅዱስ ይዤ ነው እንደዛ አድርጌ የምሄደው።
እናንተም ንስሐ ግቡ። ይኸው ንስሐ ገብቻለሁ በእግዚአብሔር ፊት። እኔ ከዚህም በኋላ የእግዚአብሔር አገልጋይ ነኝ እንጂ ጫት አልቅምም፣ መጠጥ አልጠጣም። እናቴ ይኸው በአንቺ ስም ነው፣ አንቺ ነሽ የገፋፋሽኝ። ይኸው በአንቺ ስም ብዬ እናገራለሁ። ጫት የሚባል ነገር አልቅምም፣ ወደ ክፉ መንገድ አልሄድም። እኔ ሰባኪ ነው መሆን የምፈልገው። በየመንገዱ እየሄድኩ እሰብካለሁ።
ይሄ ምንድን ነው? ይሄ ብዙ ነው የተነቀስከው።
ማረሚያ ነበርኩኝ። ከማረሚያ ግቢ እንደወጣሁ ትንሽ አዎ፣ 4 ዓመት ከ6 ወር ተፈርዶብኝ ማረሚያ ታስሬ ወጥቻለሁ።
ታስረህ ታውቃለህ?
ስወጣ ትንሽ ሰውነት ምናምን አመጣሁ። እዛ ዝም ብዬ ተፈረጅ።
ለሰውነቱ ድምቀት እንዲሆን።
ዝም አዎ፣ ጓደኞቼ ስነቀሰው፣ ጓደኛዬ ነው የነቀሰው። ዝም ብሎ ይለማመድብኛል።
ምን አልክ እዚህ ከአጋንንት ስራ ስትፈታ?
በጣም ነው ደስ ያለኝ። ለእናቴ ደውዬ ነገርኳት። እንኳን ደስ አለሽ፣ የቤትሽ ክፉ መጋረጃ ከኋላ ያለው ተቀደዋል አልኳት። እናቴ እልልልልልልልል አለችና አለቀሰች። በቃ አለቀሰች። ይሄ የአንተ የአያቴ መንፈስ ነው እንደዚህ የሚያደርግ፣ ይኸው እሱ ተገፎ ወዳል። ከዚህም በኋላ ምንም አትጨነቅ፣ እኔም ጸልይልሃለሁ።
ታውቃለች ማለት ነው የሆነ መንፈስ እንደሚያስቸግር።
አዎ፣ የና አባት የና አያት ጠንቋይ ነው፣ ጠንቋይ ይባላል። ጠንቋይ ነው እሱ።
ተወጋ እሱ።
እዛ ይወጋ፣ በደንብ ይወጋ። በጣም አንከራቶኛል። የእሱ መንፈስ ነው ያንከራተተኝ። የእሱ መንፈስ ነው ያንከራተተኝ። አገር ለአገር ነው የምዞረው። አሁን የዛሬ ዓመት የት ያቤሎ ነበርኩኝ። ከያቤሎ አርባ ምንጭ ገና ስመጣ ትንሽ ፋውል ተሰራ አሉ። Wanted ሆንኩኝ ወደ አዳማ። ከአዳማ በቃ መዞር ነው፣ የዞርኩ ነው በየሀገሩ። Sister ጋር ደውዬ ፍራንክ እቀበላታለሁ ምናምን፣ በቃ እንደዛ ነው ህይወቴ።
አይዞ። አሁን ግን በቃ አርፈ
በቃ ሁሉም ነገር ጸርቶልኛል። የቀን ስራም ቢሆን ተሸክሜ ማንም ቤተሰቦችን አላስቸግርም። የቀን ስራም ቢሆን ሰርቼ ተሸክሜ መለወጥ እፈልጋለሁ። ደግሞ እለወጣለሁ። እግዚአብሔር ይሄን ሁሉ ያደረገኝ እግዚአብሔር ይለውጠኛል።
ደስ ብሎኛል። ማንን ይቅርታ መጠየቅ ትፈልጋለህ?
እኔ አንደኛ የአርባ ምንጭን ህዝብ ሙሉ በቃ ግማሽ በግማሹም በድያለሁ። ማንም ያውቃል። እኔ እዛ የሚያውቁኝ ውቡ ነው የሚሉት ፖሊሶች። በቃ ሞተር ያዝኩኝ፣ 12 ሰዓት ሞላ፣ ጫትን ቅሜ አንድ ሁለት ልና ወጣለሁ። ሞተር ይዛር ወጣለሁ። በቃ ቢያንስ በቀን ውስጥ አራት አምስት ስልክ ወስጄ ነው የሚሄደው። ማንም ያውቃል። ይሄን ከፖሊስ ላይ ሁላ ነው የምወስደው። ለዛ ይቅርታ መጠየቅ እፈልጋለሁ። ሁሉንም አርባ ምንጭ ህዝብ የተባለ ሁሉንም ይቅርታ፣ በጣም በድያችኋለሁ። በቃ ይቅርታ ነው የምላችሁ። ያውቃሉ። እኔ ሞተር ይዤ መጣሁ። እዚህ ጋር ሰው ጮኸ፣ አንተ ነህ በቃ ወስዶ ወሰድኩ መሄድ ነው። ግን አይዙኝም። እኔ በዛ ሰዓት ደግሞ የኔ ጦንቃ ያለ የኔ አያት ነው እንደሚባለው እሱ፣ እኔ በሱ ነው የማምነው። እሱ እንደዚህ በቃ ስለማልያዝ አላ በቃ የእሱ መንፈስ ነው። እኔ እንደውም ደስ ይለኛል ምናምን ብዬ እንትን ነው በዛ እንደዚህ በዛ ነው የምኮራ በልጆች።
በአያት ጥንቆላ።
በሱ ጥንቆላ ነበረ። በቃ እኔ በሱ ጥንቆላ ነው የምኮራው። አዎ፣ እኔ ለምን እንደሆነ ታውቃለህ? በቃ ቢያንስ በአመት ሁለቴ ምናምን ብታሰር ነው። ታስሬ አላውቅም። ያ ወንጀል እሰራለሁ ምን እላለሁ፣ ስሜ ይታወቃል። አርባ ምንጭ ላይ ማያውቅ ሰው የለም። ግን በኤፍሬም የሚያውቅ ማንም የለም። በአንገቱ አቢ ከተባለ ማንም ሰው ያውቃል። ግን አርባ ምንጭ ህዝቦች በጣም በድያቸዋለሁ። እናቴ ነው አያ በጣም ነው የምወድሽ። በጣም አባቴንም በጣም እወደዋለሁ፣ በድዬዋለሁ። ከአንድም ሁለት ለመግደል ሞክሬ ነበር እሱን አባቴን። አፍንጫዬን ይሄን ያጣመመው እሱ ነው። በቃ ስለምቀጣኝ ወደ ክፉ መንገድ ሲሄድ ይሄ እስክሪብቶ ድሮ ልጅ እያለሁ እስክሪብቶ እዚህ ስር ከቶ እንደዚህ ነው ይዞ ምቀጣኝ ቅጣት ማለት ነው። ትምህርት አልማርም ምናምን ስል ወደ ሞት መንገድ ስር እሱ ከዛ እንድመለስ ነው ለካ ምክሩ። አሁን ነው የገባኝ እዚህ ስለ አባት ስማር ማለት ነው። ያ ነገር ነው የገባኝ። አባቴ በጣም ነው የምወድህ፣ በጣም አከብራለሁ።
ልትገለው ሞከር አወቀ?
አላወቀም እሱ። በአጋጣሚ foul ሰርቼ wanted ስሆን ከዛ ወጣሁ።
እንጂ ልትገለው እያሰብክ ነበር።
አዎ፣ ልገለው አሰብኩ። ከአንድም ሁለት እኮ ሞክሬ ነበር፣ ግን ቤት ውስጥ ደግሞ mother ምናምን ስትኖር አንዋደድም father ጋር እስካሁን ድረስ ማለት ነው። አይደውልልኝም፣ አልደውልለትም። እኔ ደውዬ አንተ ቆይ የኔ አባት እናቴንም ጠይቃታለሁ። አንተ አባት በጣም ነው የምጠላኝ፣ ለምን እንደምጠላኝ አላውቅም፣ አይወደኝም። ለዛ የኔ እናቴን ጠይቋት። አንድ ጠጥቼ መጥቼ አባቴ ማን ነው እስቲ ንገርኝ፣ እኔ ከማን ነው የተወለድኩት ንገርኝ ምናምን ሲባል ትቀልዳለህ እንደ አንተ አባት እሱ ነው፣ ከሱ ውጭ ሌላ ማን ነው አለች። እና ታዲያ ለምንድን ነው የማይወደኝ? ለምንድን ነው እንደ ልጆች የማይሆነው? እኔ ትንሽ ነገር ሲሆን ሲታሰር መጥቶ አይጠይቀኝም ወይ አይመክረኝም፣ ምንም አይለኝም። ቁጭ ብሎ ለጸሎትና ሌላ ነገር ብቻ ለምንድን ነው የሚፈልገኝ? ለዛ ይሄ እሱ የኔ አባት አይደለም። ሁሉ ይሄንም አሁንም ይሄንም እንደዛ ያልኳት ነበር። ከዛ በቃ እንደዛ ስል mother ታውቃለህ፣ ከእንደዛ ነገር አታውራ ልጄ፣ ይሄን አንተንም እንደዚህ የሚያደርግ በቃ የእሱ መንፈስ ነው፣ እርኩስ መንፈስ አንተን ሊያጠፋ ፈልጎ ነው እንደዚህ የሚያደርገው ብላት ሁሌ ነው እናቴ። አሁን እነዚህ እስከገባ ድረስ እሷ የጸለየችው ነው church ማለት ነው። ከነጋ እኩል እዚህ ገብታለች። እነዚህ ስገባ እሷ እዛ ገብታለች።
ስለዚህ አሁን ወደ ኋላ አትመለስ።
ወደ ኋላ መቼም አላፈገፍግም። ወደፊት ብቻ ነው መሄድ የምፈልገው።
አጨብጭቡለት። አመሰግናለሁ።
በምድረ በዳ ያለህ።
እንኳን ደስ አለሽ፣ የቤትሽ ክፉ መጋረጃ ከኋላ ያለው ተቀደዋል አልኳት። እናቴ አለችና አለቀሰች። በቃ
ብታይ
ወደ ኋላ መቼም አላፈገፍግም፣ ወደፊት ብቻ ነው መሄድ የምፈልገው።
ተስፋ
እኔ ሰባኪ ነው መሆን የምፈልገው። በየመንገዱ እየሄድኩ ሰብካለሁ።
ያይሃል ኢየሱስ ያይሃል።